ደውላልኝ ነበር። 18 ደቂቃ ራሱ አውርታኛለች። እኔ እኮ ይኸውልሽ ያለውን ነገር ሊዲያ ጭራሽ እንደማያደርገው አውቃለሁ፣ ግን ጓደኞቼ ከግቢ ውስጥ እሱ ነው የተገኘ ስለሚሉ ነው እንጂ ምናምን ስትል፣ ሲጀመር ህፃን ማኪባ ልጅሽ ራስዋ ነግራሽ አይደለም እንደማያደርገው እኔ አውቃለሁ አለች።
እንደማያደርገው ይሄን በምን ታስረጅልኛለሽ? አሁን
እሷ ናት እንደዛ ያለችኝ። እኔ ምንም አይነት በስልክ በዛን ሰዓት የሆነ ወደ ሙታ ምናምን እንደሄደች ወደዛ እዚህ ያዘኗ ምናምን በ3 ቀን ቆይታ እንደሄደች ደወለችልኝ እና እንደዚህ አወራችኝ እሷ ማለት ነው።
መቼ ነው ያወራችሁ? በስልክ ነው?
እና በቃ እኔ ሰው የሚለኝ እንትን ጓደኞች የሚሉኝ አሜን ላይ ምናምን የሚሉኝ እሱ ብቻ አይደል የተገኘ ማን ይህን ድርጊት ያደርገዋል ምናምን ስለሚሉኝ ነው እንጂ ጭራሽ ጌች እኮ እንዲህ አይነት ባህሪ እንደሌለው አውቃለሁ፣ አያደርገውም። እና ከጎረቤትሽ ምናምን እንደምጠረጥሪው ሰው አለሽ ለጥናት ነው የደወለች የሚመስለኝ ብቻ እኔን ለማጣራት ማለት ነው። ሲጀመር ድርጊቱ እንዳልተፈጸመ አሁንም ቅድምም በቃ ቆይተሽም ልጅሽን ጠይቂያትኝ ህፃኗን ከእሷ ተረጅ እውነታውን እየነገረችሽ ነው። አንቺ ግን እውነት ያልሆነ ነገር ይዘሽ ጭራሽ እኛ እንደዚህ አይደለም፣ አንቺና እኔ የምንተዋወቀው እንደዚህ በዚህ አይነት መጥፎ ጉዳይ አይደለም። መልክ በመልካም ነገር ነው እናደርገው ነገር ሁሉ የነበረን ነገር ሁሉ ያን አስታውሰሽ ቆም ብለሽ ለእግዚአብሔር ሁሉን ነገር ስጭና አስቢበት። ተይ እባክሽ የውሸት ነገር ይዘሽ እንደዚህ እንትን አትበይ፣ እኛንም አታስከፊን ምናምን አልኳት። እባክሽ ባልሽ አቅፈሽው የምታድሪው ባልሽ ስለተለየሽ ነው እንደዚህ የምትይኝ፣ እኔም ልጄን እኮ ነው የተቀማው አለች። ኧረ ስለ እግዚአብሔር እንደዚህ ወጣ ገባ ያለ ወሬ አናወራ በእናትሽ፣ አንቺና እኔ እኮ እንደዚህ አይደለም እንትን የምንለው እላታለሁ እኔ ማለት ነው። እዛ ጭራሽ ምንም ነገር እንደዛ እንትን ጠየቀችኝ ምናምን። በሆነ ሰዓት ላይም እንገናኝ አለችኝ የእመቤታችን ቤተክርስቲያን ማርያም ማለት ነው። እዛ እኔ ደግሞ እሷ ጋር ነበር አብረን የሄድን እዛ ማለት ነው። ከዛ እሺ ዳቦ እንግዛና ቤት ምናምን እዛ ያረፈችበትን ቦታ ምንይ ምናምን ብዬ ሌላ ቤት ደግሞ ቀይሬያለሁ ስላለችኝ ማለት ነው። ሌላ ከመጀመሪያው ከዘመዶቿ ካረፈችው ሌላ ቤትም ቀይሬያለሁ ብላኝ ነበር። እዛ ወዲያውኑ ወደዛ ስንሄድ ማርያም ደርሰን በቃ በቃ ሰው ደውሎብኛል፣ በአጋጣሚ የሆነ ቀን ስፈልጋችሁ እደውላለሁ። እኔ ላገኛት የፈለግኩ ማለት ነው። ይኸውልሽ ጌች አሁንም ከቤት ነው ያለ፣ ያለውን ነገር ተገናኝታችሁ አውሩ፣ ስለ እውነት እውነታውን ይግለጽልሽ። እኔ በቃ ብትፈልግ ሁሉንም ነገር ለምን በቃ ጽላት ወጥቶ ራሱ ጽላት ወጥቶ እሷ አንድ ልጇን ነው በእግዚአብሔር የተቀማች። እኔ ግን ሶስቶችን ልጆችን እግዚአብሔር ካይኔ ያሳጣ፣ በቃ አንዴ በአንዴ ልጆችን ካይኔ ያጥፋ። እኔ ይህን ድርጊት አድርጌው ከሆነ ህፃኗን እንኳ ካደርኩ ምንም አይነት ነገር አላየኋትም ካደርኩ ይህ መብርሃን ምስክሬ ናት ብሎ እሱ ስላወራኝ ይህንን ደግሞ ለእሷ ልገልጽ ነው ላገኛት ሄድኩ ወደ ማርያም። እዛ እንደዛ ብላ ዘጋችብኝ። ከዛ በኋላ ግን በቃ ባገኘናት ቁጥርም እዛ በፍርድ ቤትም ምን ነው የምንገናኘው፣ እዛ ባገኘናት ቁጥር በቃ መጡ የልጄንን እንትን የበሉ ዘመዶች መጡ እያለች በጣም እያሳቀቀች በጣም ስታስለቅሰ ምን የኖረች ናትኝ።
የሞተች ቀን ሙታ ነው ያገኘሻት አንቺ ከመሞቷ በፊት ነው?
እኔ እዚህ ጋር ነው አሟት ብለው በቶዮታ መኪና ሲወስዷት አየሁ።
እሺ።
እዚህ ጋር ኮበሎ ወደ አንስቼ እየመጣሁ ማለት ነው።
እሺ።
ከዛ አየኋትና ወይዘሮ ማለፊያ ያበቂ ልጅ አሟት ነው አለች። ከዛ ስትለኝ እነሱ በቶዮታ ነው የሄዱ፣ እኔ ደግሞ በኮንትራት ሄድኩኝ። መቼም አሜን ነው የሚወስዷት ብዬ ማለት ነው። አሜን ጋር ሄድኩኝ። ልጄን ህፃን ነፍሰ ጡር ነው የነበርኩ የዛን ሰዓት። እዛ ልክ እየሮጥኩ ስገባ ቀጥታ ለእሷ ደወልኩላት። መጀመሪያ ደወልኩላትና አረ ሊዲያ ሄቨንን አሟታል ተብሏል ምንድን ነው አልኳትኝ። እና ለፊ በሱ እሷ ጤና ጣቢያ ነው።
እሺ።
ከዛ ስላትኝ እሺ ብላ ሄድኩኝ እና ስደርስ የሆነ እነዚህ ቀጥታ መግቢያው ላይ ነው ፊት ለፊት ተኝታለች ህፃኗ። ከዛ ተኝታለች። አፏ ትንሽ ክፍተት ነው የነበራት። እኔ ህይወቷ ይለፍ አይለፍ አላውቅም። እዛ በኋላ የአቡነ በትረ ማርያም እምነት ከእጄ ላይ ነበረ ቦርሳዬ ጋር ያንን አወጣሁኝና ያለች ስለመሰለኝ ያን እምነት አረኩላት።
አፏ ላይ ይዘሽው አንቺ ትንቀሳቀሽ ነበረ?
ነፍሰ ጡርም ስለነበርኩ ይዘዋለሁ እኔ ምንጊዜም ማለት ነው። እና እኔ ነው
ለእሷ ላድርግላት ብለሽ ነው ወደዛ የሄድሽው? ለእሷ ነው ቦርሳሽ ውስጥ ስለነበረ?
ቦርሳዬም አለ፣ ከቦርሳዬ ውስጥም አለ። ዝም ብዬ ምንጊዜም ይዤው ነው የምዞር። ነፍሰ ጡርም ስለነበርኩኝ ለልጆቼ ማስሬ ነው የምዞር።
እምነቱን ከማድረግሽ በፊት አፏ ውስጥ አሸዋ ነበረ?
ምንም ነገር የለውም። ትንሽዬ ክፍተት ናት ያለቻት፣ ራሷ ያለች ክፍተት ናት። ትንሽዬ ናት ክፍተቷ ራሱ ካፏ ላይ ማለት ነው።
እሺ።
እና ምንም ነገር የለውም። እኔ ነኝ ያችንን እንዲህ አድርጌ እጄን እንዲህ አድርጌ ወስጄ እንትን ያልኳት የከተትኩባት።
አሜን ሆስፒታል እንዴት ፈቀዱልሽ?
ማንም የለም ነበር በሰዓቱ ራሱ ስገባ። አንዲት ጽዳት አለች፣ ግን ለምለም ትመስለኛለች። ስለደነገጥኩ ማንነቱን ሰውን አልለየሁትም። አንድ ሰው ከውስጥ ላይ ነበረ።
የአቡነ በትረ ማርያም እምነት ምን አይነት ነው? እምነትን የማውቀው እንደ አመድ አይነት አለ ከቤተልሔም የሚወጣ፣ አቡነ ሀራ የሚባል ደግሞ ወደ አዲስ ዘመን አካባቢ ይመስለኛል ከቤተ መቅደስ የሚወጣ አፈር አይነት እምነት አለ። የአቡነ በትረ ማርያም እምነት አሸዋ ነው?
የአቡነ ሀራን አይነት እምነት ነው።
የአቡነ ሀራን አይነት ነው። እና እኔ የምልሽ እምነት አፍ ላይ ነው እንዴ የሚደረገው? እምነት ሲቀባ ወይ ደግሞ እንደዛ ነው የማውቀው። እንዴት አፍ ላይ ታደርጊያለሽ?
እኔ እንግዲህ ለልጆች የማደርገውን ነው።
አሸዋ እኮ ነው፣ አፈር አይደለም?
አፈር ነው። እኔ ያን ምንጊዜም ልጆቼ ላይ በጥብጬ ጧት ጧት ሁሌም እሰጣቸዋለሁ።
ይሟሟል
ምክንያቱም በፈጣሪ ማምነህ የእሱን እምነት አድርገህ ነው የምትኖር እና ያን ስለሆነ እኔ እምነቱን ከቤቴም ለቅቄም አላውቅም፣ ከእጄም ለቅቄ አላውቅም። እንደዛ ስለሆነ እኔ ለራሴ ለልጆቼ የማደርገውን ነገር ነው እኔ ለእሷም ያደረኩት።
ነገር ውሸት እንደሆነ ቆም ብለውም እንዲያስቡ፣ ሲቀጥል ደግሞ የተወራውን ነገር ቶሎ ለፍርድ መቸኮል ሳይሆን ወደ አንድ ሰው እንደዚህ ብለን ከመቀሰራችን በፊት እንደዚህ ስንቀስር እኔ ሶስቱ ጣቶች ወደ እኔ ናቸው፣ ነገ በእኔም ቢደርስ ይህ ነገር ብሎ ቆም ብሎ ሰው እንዲያስብ፣ እስኪ እውነት ነው አይደለም ይህ ነገር እስኪ የሆነ ነገር ይሆናል ብሎ ባለቀሰችው ብቻ ሳይሆን መረዳት ያለበት ህዝቡ እውነት ነው አይደለም ብሎ እንዲያስብ ነው ያንን እንትን ያልኩትኝ። ሲቀጥል ያው ያለውን ነገር ደግሞ ህግም የያዘው ነገር ስለሆነ ይግባኝ ለምን ጠየቁ በሚል ነገር ነው እሷም እዛ ሚዲያ ላይ ወጣ ያለውን ነገር ለመግለጽ የወጣችው። ግን እውነታውና እውነታው ባለቤቴ እንዳልደፈረም ስለማውቅ 100% ማለት ነው ይህንን ለመግለጽ እና ሰውም ቆም ብሎ እንዲያስብ ቶሎ ብሎ ለመፍረድ አይቸኩል ለማለት እዛ ላይ እንዲረዳኝ ህዝቡ ነው የወጣሁት። ያው እንግዲህ ሰው የመረዳቱ አለመረዳቱ እኔ እንግዲህ አላቅም። በየእንትኑ የሚጽፈው አለ፣ እውነቷንም ይሆናል ይላል፣ አይደለምም ይላል። ሁሉም ተወዛግቧል። እሷም ያው የተናገረችው ነገር እኔ ምንም አይነት አሳማኝ ነገር እንደ እናት ሆነ ስታስበው፣ አባትም ሆነ እናትም ሆነ ስታስበው አንድ ሰው ሚዲያ ላይ ወጥቶ ምንም ነገር እንደዚህ ሳይደረግበት እንዴት ይወጣል ምናምን ብሎ ሰው ስለሚያስብ ያን ያህል እንዴት ልታለቅስ ትችላለች፣ እንደዚህ ተጎድታ ነው እውነትም ሊሆን ይችላል ምናምን ብሎ ስለሚያስብ ይህን ነገር ደግሞ ከጀርባ ምን አይነት ነገር እንዳለ በቃ እውነታውን ተናግሬ መቀበልና ለመቀበሉንም ቢያንስ እንግዲህ የሰው እንትን ነው።
እንትኑ የለሽም ማስረጃ። እሺ፣